አጣው፣ ብር አጣው በነገራችን ላይ እና ተመስገን ብለሽ ማመስገን አለብሽ። ምናልባት እዳ ሊኖርብሽ ይችላል። እዳሽን እንግዲህ እሱ መድኃኒዓለም ይሙላልሽ። ነገር ግን ባለሽ ሰዓት የቀረብሻቸው ሰዎች በአሁን ሰዓት ምናልባት ምንም ላያግዙሽ ይችላሉ። ግን የኢትዮጵያ ሕዝብ አይጨክንብሽም። 100 ብር challenge፣ 200 ብር challenge፣ 500 ብር challenge የምትችሉትን በአቅማችሁ እንግዲህ support አድርጓትና ይችል እንግዲህ እዳዋን ትክፈል። ያው እዳ ከሷ ይባስ ድሃ ስለሆንኩኝ ምንም ማድረግ አልቻልኩም። እያየኋት እውነት ለመናገር ዛሬ ማደር አይደለም ያደርኩት፣ ብቻ ነጋ። በቃ እሷን ሰዓት የቀረብሻቸው ሰዎች በአሁን ሰዓት ምናልባት ምንም ላያግዙሽ ይችላሉ። ግን የኢትዮጵያ ሕዝብ አይጨክንብሽም። 100 ብር challenge፣ 200 ብር challenge፣ 500 ብር challenge የምትችሉትን
እንደ አዲስ አስገቢን፣ እንወርዳለን። ቆይ።
ስንልክልሽ አስገቢን። አሁን ስንልክልሽ አስገቢን። እሺ።
ኧረ ውይ ኢትዮጵያ ዝቃየው በመተት በምን ሁሉም ያቀኝ ውጭ ስራ እኔ አደራሻችሁ ያቀል ጎቻ ሊያሾ አፈረኛው ያውቃሉ ሁሉም በእጄ አላስገባም ቤቴ መግቢያ ትቼ እኔ ውጭ ባደርኩ መኪና ውስጥ አድር ለአንድ ቀን የሚያሳድር ሰው እኮ አጣሁ አጣሁ። ግን የማላውቀው ሰውዬ ግን 500,000 ብር አዝዞ ሰጠኝ። አትስጡኝ፣ እኔ አልፈልግም። እኔ ስለ አበባ አላውቅም። እኔ አበባ አትስጡኝ፣ እኔ አበባ አትስጡኝ። አዎ እኔ አበባ አልፈልግም። እኔ ስለ አበባ እኔ አላውቅም። እኔ ጻፊ መጠየቅ ትችላላችሁ። እኔ መረጃ አለኝ ላጋጠመኝ ነገር እኔ መረጃ አለኝ። ወድሽም ጠላሽም እያንዳንድሽ እኔ መረጃ አለኝ። እኔ ለምኝም አላውቅም። ዛሬ በለምን ደግሞ ምን ችግር አለው? እርዱኝ፣ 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 በቃ እርዱኝ። አዎ ችግሮኝ ነው አላሿችሁም። ከዋሻችሁ ቅዱስ ሚካኤል ጥፍት ያርገኝ። አዎ አይባርክልኝ። እናንተ የምትሰጡኝ ለምኜ የወሰድኩትን ብር አይባርክልኝ። አዎ ለምኜ የምወስደውን ብር አይባርክልኝ እግዚአብሔር።
የተከበራችሁ የተወደዳችሁ የቻናል ቤተሰቦች ሰላም ለእናንተ ይሁን። እንደምን አላችሁ? ደህና ናችሁ? ይሄን እግዚአብሔር ይመስገን በጣም ደህና ነኝ። ዛሬም እንግዲህ በአንድ ጉዳይ መለስ ብዬላችኋለሁ። ያው እንግዲህ ሚዲያ ላይ የምናያቸው ነገሮች ብዙ ብዙ ጥሩ ጥሩ እየሆኑ አይደለም እና ስለዚህ ዛሬ ስለ ቲጂ አገልግል ነው ትንሽ የምናወራው ማለት ነው። ምክንያቱም ያው ስናቃት ሀብታም እንደሆነች፣ ብዙ ስራ እንደምትሰራ፣ ለብዙዎቹ ደግሞ በቃ እንዴት ልንገራችሁ የአረብ ሀገር ሴት ናት እንደኛ ማለት ነው። እና ብዙ ጊዜ የምሰራቸው ስራዎች ላይ ሁላችንም የምንደመምበት ወይ የእሷን ሕይወት ቢሰጠኝ የእሷን ነገር ቢኖረኝ ብለን የምንመኝበት ሰዎች አለን እና ዛሬ ግን እንዳሰባችሁት አልሆንም። ያው ሐምሌ 5 የእሷ የቤቷ ምርቃት ነበረ። ታውቃላችሁ፣ አዲስ ባለ ሶስት ኮከብ ልከፍት ነው ብላ ተናግራ ነበረ። እሱንም እንግዲህ አንድ ወር ሙሉ እንኳን ሰው አንድ ስራ ስትጀምሩ የቤቱ እቃ፣ ስራው፣ ማንኛውም ነገር ሁሉ ነገር ተገዝቶ ስለሆነ እና በአሁን ሰዓት ደግሞ እሷ በጣም አስቸጋሪ ሁኔታ ላይ ነው። እስከ እራሷን እስከ ማጥፋት ደረጃ ላይ ናት ያላችሁ እና ስለዚህ አብራችሁ ስበሉ ስጠጡ የከረማችሁ ሰዎች ካላችሁ ያላችሁ፣ በዛ ላይ ደግሞ በሚዲያው ስታስተላልፏት የነበራችሁ ለምሳሌ እነ ሰይፉ፣ እነ ሰከላ፣ እነ ትዕግስት፣ እነ ቴዲ፣ በነገራችን ላይ ትናንትና ቴዲም አለ። ሌሎቻችሁ እንግዲህ የምርቃቷ ጊዜ እንደዛ ስትጨፍሩ አንዴ የሁላችሁን እግር ስስም የምስኪንነቷ ምስኪን ማለት ነው። እሷ ልጅ ግን ልክ በእኔ ነው የወጣችሁ። የእሷን ራዕይ ተከትላችሁ መጀመሪያ ማሰብ ያለባችሁ ምን ብሰራ ምን ያዋጣኛል ነው። በዛ ላይ ደግሞ ስኬታማ እንደሆነችበት ትናገራለች። ነገር ግን በአሁን ሰዓት በጣም ከባድና ከባድ ላይ ናት ያለችው እና ፈጣሪ ብቻ ከአንቺ ጋር ይሁን። መድኃኔዓለም እንግዲህ እሱ አብሮሽ ይከተልሽ በማንኛውም ነገር ላይ ማለት ነው። በስራሽም በማንኛውም ነገር ላይ አይዞሽ እህቴ፣ ሁሉም ነገር ያልፋል። ሊያልፍ ሲል እንደዚህ ድንቅቅፍ የሚልብሽ ነገር አለ። ስለዚህ አይዞሽ ማለት ፈልጋለሁ እኔ በራሴ ማለት ነው። እና ቪዲዮ ልጋብዛችሁ።
ምን እንዳልሽ እኮ ስላልሰማሁሽ እኮ ነው።
ውረጅ፣ በቃ ውረጅ፣ ውረጅ፣ ውረጅ።
እኮ እንዳግዝሽ እኮ ነው።
በቃ ጠይቂያቸው ምን ሆና ነው ብያቸው፣ የቤት ኪራይ የምከፍለው የለኝም፣ ቼክ የመታወት አላስገባም አላስወጣም አሉ። በቃ ማበላቸው ማጠጣ የለም፣ በለው የለኝም፣ መጠጣ የለኝም። አንዱ ማላውቀው ሰውዬ ትናንትና 500,000
እሺ አሁን ልብስሽን ተይው ቲጂ፣ ምልሽን ስሚኝ። ተይው ልብስሽን እስቲ ተረጋጊ። አንዴ ከካሜራ ዞር በይ ትንሽ ተረጋጊና ነይ እስቲ። ሁሉም ሰው አለ፣ ዞር በይ ሂጂ እስቲ።
አሳረኛ።
ወይዬ።
ደህና ነህ?
እግዚአብሔር ይመስገን። እንዴት ነሽ?
እስካሁን እኮ አላየሁም አንተን ራሱ 35።
እኔ ዳጊ ደግሞ በደንብ ጓደኝ ታውቃለህ። አዎ፣ አንድ ቀን እንኳን እኮ ማደር አጥቼ መንገድ ላይ አደርኩ እኮ በመኪና ውስጥ። አይ ቲጂ። ቤቴ መግባት አቅቶኝ በፈረምኩት ቼክ ቤቴ መግባት አቅቶኝ ውጭ ላይ እንደ ወንድ ውጭ ላይ መኪና ውስጥ አደርኩ። ያልፋል።
ስንታየው ብዙ ነህ፣ ስንታየው ብዙ ነህ፣ ስንታየው ብዙ ነህ።
Guys፣ 10,000 እኔ አሚሮዬን እንትን ብላ አለችብኝ። ለዛ ነው guys።
10,000 16
97
97
35
43 35።
ደህና ነኝ።
አዎ፣ ድጋሚ አልፈልግም። እናስመታሽ እናስመታሽ ብሎ እንደገና ደግሞ ቼክ እናስመታን እያሉ ያስፈራሩኛል። እንደገና ቂሊንጦ ከቱኝ።
እሺ፣ ቲጂ እንደዚህ አድርጊ። ቲጂ ነይ፣ ቲጂ ነይ። እንደዚህ አድርጊ ቲጂ ለእኔ
እና ቲጂዬ ንብረት ይመጣል ይጠፋል፣ ገንዘብ ይመጣል ይጠፋል። ማንኛው እንኳን ይሄ ሁሉ ነገር እንኳን በብርሽ አለፈልሽ፣ አንቺም ነገር ልትሞቺ ትችያለሽ። ምክንያቱም ሰው ነንና ሁላችንም ሟቾች ነን ማለት ነው። ስንሞት ደግሞ ለማንም ነው የሚሆነው ንብረታችን፣ ሀብታችን፣ ማንኛውም ነገር ነው። ስንሄድ አንድ ነጠላ ብቻ ነው ይዘን የምንሄደው እና 1 ሜትር አፈር እና ስለዚህ ብዙ አትናደጂ። ይሄን አጣው ይሄን የሚባለውን ነገር ማለት ነው። መኪና አጣው፣ ቤት አጣው፣ ብር አጣው በነገራችን ላይ እና ተመስገን ብለሽ ማመስገን አለብሽ። ምናልባት እዳ ሊኖርብሽ ይችላል። እዳሽን እንግዲህ እሱ መድኃኒዓለም ይሙላልሽ። ነገር ግን ባለሽ ሰዓት የቀረብሻቸው ሰዎች በአሁን ሰዓት ምናልባት ምንም ላያግዙሽ ይችላሉ። ግን የኢትዮጵያ ሕዝብ አይጨክንብሽም። 100 ብር challenge፣ 200 ብር challenge፣ 500 ብር challenge የምትችሉትን በአቅማችሁ እንግዲህ support አድርጓት እና ይቺ ልጅ እንግዲህ እዳዋን ትክፈል። ያው እዳሽ ካልተከፈለ ግዴታ ምን አለ እስራት አለብሽ ማለት ነው። ስለዚህ እንግዲህ በተቻላችሁ አቅም የአንድ ሳምንት ጊዜ ነው መሰለኝ ያላት፣ እንግዲህ እንድታግዟት ነው። ስለዚህ የለኝም ብለሽ አትጸጸቺ። ነገር ግን ከዚህ በኋላ ትምህርት ይሆንሻል። ምን መስራት እንዳለብሽ፣ ስትሰሪስ ምንስ ማድረግ እንዳለብሽ እነዚህ ነገሮች ጠንቅቀሽ ማወቅ አለብሽ። ለምሳሌ ቢዝነስ ዓለም ላይ ስትገቢ ኪሳራ ይመጣል። ማንኛውም ስራ ሲሰሩ ከስረውም አትርፈውም ነው ምናፈለግ። ስለዚህ በለጥሽኝ የሚባል ነገር ስላለ ስለዚህ ወደ ጸበል ሄደሽ ራስሽን ማረጋጋት ይኖርብሻል። ነገር ግን አሁን ያለባትን ዕዳ ተመልሳ እስር ቤት እንዳትገባ ያላችሁ ሰዎች እርዱኝ ብላችኋለች። እንግዲህ እርዳታችሁን እንድትዘረጉላት ማለት እኔ 100 ብር ቢሆን በአካውንቷ ባስገባ ደስ ይለኛል። እንግዲህ ስጦታ።